አዎ፣ ሶሓቦቹ ቁርአንን የሕይወታቸው መሪ ብርሃን አድርገው ይዘዋል። የኢስላምን መርሆችና አስተምህሮቶች ወደ ሕይወት ለውጠዋል። በስነ ምግባር ምጥቀት፣ በእውቀት ስፋትና በዓላማ ጽናት እንዲሁም በመልካም ስብዕና ከፍተኛ ደረጃ ለመድረስ በቅተዋል። ልዕነታቸው መልእክታዊ እማኝነት ተችሯቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አሞግሰዋቸዋል። ከሁሉም የተሻለው ትውልድ እኔ የምገኝበት ትውልድ ነው። ከዚያም የሚቀጥለው፣ ከዚያም የሚቀጥለው። ታላቁ ሶሓባ ዓብደላህ ኢብን መስዑድ ረዲየላሁ ዐንሁ የሰሓቦችን ገድል በዘከሩበት ንግግራቸው እንዲህ ይሉናል። አርአያ ሊሆነው የሚችል ስብዕና የሚሻ ካለ የመልእክተኛውን ሰለላሁ ዐለይሂ ወሰለም ባልደረቦች ብቻ ናቸው አርአያ ሊሆኑት የሚችሉት፣ የሰሓባ ትውልድ አባላት። ምክንያቱም እነሱ ከማንም በላቀ ሁኔታ የጽናት ልቦናና የጠለቀ ሕይወት ባለሀብቶች ነበሩና። ቀላልና የተረጋጋ ሕይወት መርተዋል። ቀጥተኛውን ጎዳና ተከትለዋል። ከየትኛውም ትውልድ ይልቅ በተሻለ ደረጃ ላይ ይገኙ ነበር። አላህ ለመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረባነት አይቷቸዋል። የዚያን ዲን ታላቅ አደራ አሸክሟቸዋል። ማንነታቸውን እወቁ፣ ፈለጋቸውንም ተከተሉ። ቀጥተኛውን የሕይወት ፈር የተከተሉ ሰዎች ነበሩና።
ስብና የመጣ ሆድ።